ይስጥልን። እንዴት ቆይታችኋል? የተወዳጁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን በመከታተል ላይ ትገኛላችሁ። በወቅታዊ ሀገራዊ ጉዳይ ላይ ትኩረት የሚያደርገው የቀይ መስመር ፕሮግራማችን ተጀምሯል። እንደሚታወቀው ሀገራችን ኢትዮጵያ በሕልውና ዘመቻ ላይ ነው የምትገኘው። ከዚህ ጋር የተገናኙ በርካታ ሀሳቦች በጋዜጠኞች እይታ በስፋት የሚዳሰሱበት ፕሮግራማችን ነው የቀይ መስመር ዝግጅታችን። በዛሬው ርዕሰ ጉዳይ እርዳታ ወይስ ጭቆና ስንል እናነሳለን። በዋናነት በሕልውና ማስከበር ዘመቻው ተሳታፊ የሆኑ የዓለም አቀፍ የሰብአዊ እርዳታ ሰጪ ተቋማት ከእያንዳንዳቸው ጀርባ ያሉ ሁነቶች ምንድን ናቸው? በተያያዘ የሚነሳባቸው የፖለቲካ ሴራስ ስንል እናጠይቃለን። አብራችሁ እንድትቆዩም እንጋብዛለን። መልካም ጊዜ። በዛሬው የቀይ መስመር ዝግጅታችን እርዳታ ወይስ ጭቆና በሚል በምናነሳው ርዕሰ ጉዳይ ላይ ሁለት ባልደረቦቼ እዚህ ስቱዲዮ ይገኛሉ። ጋዜጠኛ አባይነህ ጥላሁን እንዲሁም ደግሞ ጋዜጠኛ ታምራ የወንድማገኝ እዚህ አብረው ናቸው። እንኳን ደህና መጣችሁ ብያለሁ።
እንኳን ደህና ቆየሽ ሮዛ።
እንኳን ደህና ቆየሽ።
እኔ ሮዛ መኮንን ውይይቱን ከመላው ስቱዲዮ ባለሙያዎች ጋር እየመራሁ ከእናንተ ጋር የምዘልቅ ነው የሚሆነው። ተመልካቾቻችን አብራችሁን እንድትሆኑ በዚህ አጋጣሚ ጋብዛለሁ። ቀደም ሲል እንዳልኩት እንግዲህ በዋናነት በዚህ ህልውና ዘመቻ ጋር ተገናኝቶ ያለውን ርዕሰ ጉዳይ እያነሳን የሰብአዊ ድጋፍ የሚያደርጉ፣ ሰብአዊ ድጋፍ የሚሰጡ ዓለም አቀፍ የሆኑ የእርዳታ ሰጪዎች እያንዳንዳቸው የሚያደርጓቸው እንቅስቃሴዎች እንደምን ይታያል የሚለውንም እንደዚሁ ከፖለቲካ ሴራ ጀርባ በስፋት የሚነሳባቸው ጉዳይም ስላለ እሱንም እየተነተንን እየዳሰስን ምልከታዎቻችንን ለተመልካቾቻችን እያጋራን የምንቆይበት ጊዜ ነው የሚሆነው። ነገር ግን በዋናነት ወቅታዊ ከሆነው ጉዳይ በተለይም ቀረብ ካለው ጊዜ እንነሳ፣ ያ የተሻለ ስለሚሆን ማለት ነው። እንግዲህ እንደሚታወቀው ከሳምንት ጊዜያቶች በኋላ እንኳን ያለውን በቅርብ ጊዜ ያለውን ብንመለከት በዚህ የህልውና ማስከበር ዘመቻ እንደሚታወቀው ኢትዮጵያ ከውስጥም ከውጭም ካለ ጠላቷ ጋር ነው እንግዲህ የህልውና ማስከበር ዘመቻውን እያከናወነች የምትገኘው። አንድም በሀገር ውስጥ አሸባሪው የህወሓት ቡድን እንዲሁም ደግሞ ሸኔ አለ። ከዛ ባለፈ ደግሞ ይህንን እንደ መልካም አጋጣሚ በመጠቀም ኢትዮጵያ ፈራርሳ የራሳቸውን አሻንጉሊት መንግስት ጠፍጥፈው ሰርተው ማየት የሚፈልጉ ምዕራባውያን አንዳንድ ሀገራት በተለይ ትኩረት አድርገው ለዚህ ስኬት ጥረቶችን እያደረጉ ስለመሆናቸው ይታያል። ለዚህም ስኬቶች እንግዲህ የሚዲያዎቻቸውን፣ ሎቢስቶቻቸውን ከዛም ዘለል ሲል ደግሞ አሁን ላይ ዛሬ ልናነሳ የወደድነውን የሰብአዊ ድጋፍ እያደረጉ ያሉ ተቋማቶቻቸውን ጭምር ነው እያሰለፉ የሚገኙት። ዛሬ ላይ እንግዲህ እንደምናውቀው በዚህ ቅርብ ጊዜያቶች ብቻ አሸባሪው የህወሓት ቡድን በንጹሐን ዜጎች ላይ ጭፍጨፋዎችን አድርጓል። የጅምላ ግድያዎችን ፈጽሟል። ከዛ ጎን ለጎን በርካቶች ቀያቸውን ንብረታቸውን ጥለው እንዲሰደዱ ለዘመናት ያፈሩትን ሀብት መንደራቸው እንዲወድም ጭምር አድርጓል የአሸባሪ ቡድን። በርካቶች እስካሁን በነበረው ሂደት በተለይም መንግስት የተናጥል የተኩስ አቁም ውሳኔውን እስኪያነሳ ከነበረበት ሂደቶች አፋቸውን መዝጋት የመረጡበትን ሁኔታ እየተመለከትን ቆይታ አድርገናል። ጋዜጠኞች ነን። በርካታ ስራዎችን ሚዲያዎችን እየተከታተልን የምንዘግባቸው ነገሮችም ስላሉ በተመሳሳይ ይህንን ታዝባችኋል ብዬ አስባለሁ። አሁን ላይ ደግሞ ዝማሪያቸው ወደ ተለየ መልኩ እያደላ ያለ ይመስላል። በቅርቡ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝን ጨምሮ የዩኤስኤድ ዋና አስተባባሪ ሳማንታ ፓወርን ጨምሮ እያነሷቸው ያሉ ሀሳቦችም ያንን የሚያመላክቱ እየመሰሉ ነውና አሁን ላይ ጩኸቱ የበዛው ለምንድን ነው ከሚለው ብንጀምር የተሻለ ይመስለኛል። ታምራየው ላንተ እድሉን ልስጥ።
ትልቁ ነጥብ ለእኔ የሚታየኝ ብዙ ብዙ ምክንያቶች ሊኖሩት ይችላሉ፣ ግን ትልቁ የሚታየኝ ምክንያት የኃይል ሚዛን ለውጥ መኖሩን ነው። ምንድን ነበር ለውጡ? ለምሳሌ የተናጠል የተኩስ አቁም ውሳኔ በመንግስት ሲወሰን ካሉት ጊዜያት ጀምሮ፣ ከዛ ደግሞ እሱ ውሳኔ ተቀልብሶ ሀገራዊ ጥሪ በመንግስት ተደርጎ ሁሉም የሀገሪቱ ዜጋ እዚህ ውስጥ እንዲሳተፍ እና የመከላከያ ኃይሎችም የክልል ልዩ ኃይሎችም እንዲሁም ህብረተሰቡም አንድ ላይ ተሳትፎ ሁሉም እርምጃ ውስጥ ይግባ የሚል መረጃ እስከሚወጣበት ጊዜ ድረስ ዝምታ ነበር የተመረጠው። በዛ ወቅት ምን ነበር ኢትዮጵያ ውስጥ እየሆነ ያለው? በዛ ጊዜያት እንግዲህ ካስታወስን የአሸባሪው ቡድን የህወሓት የተቆጣጥረነዋል የቀልድ ጨዋታ የገነነበት ጊዜ ነበር እና በዛ ጊዜ ላይ የኢትዮጵያ ጦር እየተሸነፈ ይመስል ነበር። በተቃራኒው ደግሞ የህወሓት ጦር እያሸነፈ ይመስል ነበር። እንደውም ምን ሲሉ ነበር? በጥቂት ቀናት ውስጥ የሁሉ ነገር አልቆ ወደ ድርድር ውስጥ እንገባለን፣ እሱንም እኛ ከፈቀድን ከመረጥን ነው ሲሉ ነበር። በዛ ወቅት ላይ ጦርነቱን አቁሙ ባይ አልነበረም። ስለ ተጎዱ ንጹሐን የሚያወራ ሰው የለም። ስለ ረሃብ የሚያወራ ሰው የለም። ስለ እልቂት የሚያወራ ሰው አልነበረም። በዛ ጊዜ ውስጥ ግን ቅድም እንዳልሽው ሶስት ቦታዎች ላይ እንኳን ይሄ የጅምላ ግድያ በሚባል ደረጃ አፋር ላይ አይተናል፣ ወሎ ላይ ተመልክተናል። የማይካድራውን የምናስታውሰው ነው። በእነዚህ ቦታዎች ላይ የጅምላ ግድያ ነው የተፈጸመው። ጥቂት ሰው ምንድነው በጦርነት ውስጥ የሚጎዳ ህብረተሰብ ኖሮ ሳይሆን ህብረተሰቡ በራሱ ኢላማ ሆነው ጥቃት ላይ ሲፈጸም ምንም ማለት አልፈለጉ። በኋላ ግን የሆነው ነገር ልክ መንግስት እርምጃ መውሰድ ሲጀምር፣ የኢትዮጵያ መከላከያ ሰራዊት ጠንካራ እርምጃዎችን መውሰድ ሲጀምሩና በጁንታው ተቆጣጥረናል የተባሉ ቦታዎች እየተለቀቁ በኢትዮጵያ ኃይሎች ቁጥጥር ስር እየወደቁ መሄድ ሲጀምሩ አሁን የተለያዩ ተቋማት እየመጡ ስለ ንጹሐን ሞት ሊነግሩን እየፈለጉ ነው። አዎ ያሳዝናል፣ እሱን የምናውቀው ነው። ነገር ግን ስለ ረሃብ ብዙ ነገር ሊነግሩን ይችላሉ። አንድ መወዳት አባባል አለች ቲያትር ላይ የተባለች ነው እና ገንዳሽን አይቼ ነው ጓዳሽን ያወቅኩት ይላል ተዋናዩ። አንዳንዴ ነገሮችን ቀጥታ ላታውቂያቸው ትችያለሽ፣ ግን የሰውን ጓዳ ቤት ገብተሽ ማየት ስለማትችይ የሚጥለውን ቆሻሻ ታየውና ጓዳው ምን ሊመስል እንደሚችል ትሞክሪያለሽ። በኢኮኖሚክስም ይባላል አይደል? ሰዎች ገቢያቸውን ማጥናት ስለማትችል ወጪያቸውን ታጠናና ገቢያቸው ምን ያህል እንደሆነ ልታጠና ትችላለህ ይባላል። እና ከየትም ቦታ ከምሰማው መረጃ ይበልጥ እነዚህ የዓለም አቀፍ ተቋማት ወጥተው እንደዚህ አይነት ጫጫታዎችን ባበዙ ቁጥር ምን ያህል የአሸባሪው ቡድን እየተመታ መሆኑን ይነግረኛል። ብዙ ሰዎችም ይሄን የሚረዱ ይመስለኛል። እና የኃይል ሚዛን ከፍተኛ ግልጽ በሆነ ለውጥ፣ በእርግጥ መጀመሪያውንም የኃይል ሚዛኑ ወደዛ ሄዷል ልልሽ ፈልጌ አይደለም። ነገር ግን ብዙ ወታደራዊ ቴክኒኮች ስላሉ በዛ ጉዳይ ላይ ባለሙያ ስላልሆነን እዛ ላይ ብዙ መናገር ስለማንፈልግ ነው። ግን በብዙ ወታደራዊ ጉዳዮችና በብዙ ምክንያቶች የኢትዮጵያ ጦር ባፈገፈገባቸው ጊዜያት እና ያሸነፈ በሚመስል ጊዜያት ዝም ይላሉ። ልክ እርምጃ በሚወሰድበት ጊዜ ደግሞ ያን ቡድን የሚያስጥል የሚመስሉ መግለጫዎችን ያወጣሉ። ቅድም የሳማንታ ፓወርን መግለጫ ስታነሹ ነበረ። አርብ ዕለት የሰጡት መግለጫ አለ፣ ሰኞ ላይ ያወጡት መግለጫ አለ። አርብ ዕለት የኢትዮጵያ መንግስት ነው ድንበር ዘግቶ እርዳታ እንዳይተላለፍ እየተደረገ ነው፣ ሰዎች እየሞቱ ያሉት፣ ሰዎች እየተራቡ ያሉት በኢትዮጵያ መንግስት ምክንያት ነው ብለው ነገሩን። ሰኞ ዕለት ደግሞ መጡና አይ ጥፋቱ ደግሞ የህወሓት ነው በሚመስል ሁኔታ ደግሞ ሌላ ነገሩን እና በፍጥነት ለቆ ይውጣ የአፋርና የአማራ ቦታዎችን አሉ። አወዛጋቢ ነው ማለታቸውም በጣም አወዛጋቢ ነው። በትዊተር ገጻቸው እየሄዱ የሚናገሩት ነገር እኚህ ሴትዮ በጣም የሚያወዛግብ ነገር ነው። Mandate ኣቸው ነው ወይ ያን ማለት ይችላሉ ወይ? የእርዳታ ድርጅት አይደለም ወይ ዩኤስኤድ? የ military ተቋምን ከዚህ ውጣ ግባ ማለት ተልእኮ አለው ወይ ተቋሙ የሚል ጥያቄ ያነሳሳል። ግን እስካሁን ድረስ የኔ አይደለም ብለው ስላላስተባበሉት ያንን page ያው የእሳቸው ነው ብለን ወስደን ነው እየተነጋገርን ያለ ነው እንጂ እርስ በርሱ በጣም የሚጋጭና የማይመለከታቸውን ጉዳይ ነው የሚያወሩት እንጂ ተነስተህ ውጣ አትለውም። ሁለተኛ እየተሸነፈና በሽንፈት እየወጣ ያለን ጦር ውጣ ምትዩ ለምንድን ነው? ሲያሸንፍ ዝም ምትዩና ልክ ተሸንፎ መውጣት ሲጀምር ውጣ ማለት ምን ማለት ነው? አሀ የወጣ ነው የእነሱን ምክር ሰምተን ነው የሚል ፕሮፓጋንዳ በኋላ ለመስራት እያመቻቹ አለመሆኑን እርግጠኛ ልንሆን አልችልም። ለእኔ በዚህ መንገድ ነው የሚታየኝ። ከቅን ልቦና የተባለም አይደለም ውጣ የሚለው ጥያቄ ሲጀምር ውጣ ትውጣ ሳይሆን እንደ አንድ እርዳታ ድርጅት ለማደርሰው እርዳታ ይሄኛው ጦርነት ችግር ገጥሞ እክል እየገጠመ ነው ብለሽ መግለጫ ሊያወጣ ይችላል አንድ ድርጅት። ከዛ ውጭ የ military ጉዳዮች ላይ ገብቶ ይውጣ ይግባ የሚለው ግን አይደለም። Anyways የህወሓት ጦር ከአፋርም ከአማራም የሚወጣው በዩኤስኤድ ተማጽኖ አይደለም። በመከላከያ ኃይሉ በህዝቡ ትግል ተሸንፎ እየወጣ ነው። እየሆነ ያለው ነገር ይሄ ነው። ጫጫታው ምንም አይደለም። የዚህ ኃይል ለውጥ እውነተኛ ምስክር አድርጌ ነው የምመለከተው።
አባይነስ?
በዚህ ጉዳይ ላይ ያው አንስቶታል። በመሰረታዊ የሚባለው ነገር የታች ያለው የኃይል ለውጥ ነው የሚለው የሽንፈት እየገጠመው በመሆኑ ጁንታው የማያዋጣ እንደሆነ ስለታወቀ በዛ የተነሳ የመጣ ተማጽኖ እንደሆነ በአንድ በኩል የሚያሳብቅ ነገር አለው። በመሰረቱ ግን የተቀየረ ጩኸት የለም፣ የሚገመት ነው። በባህሪው እንደዚህ አይነት ተላላኪ የሚሆኑ መንግስታትን ለማምጣት የማይጭሩት ጉድጓድ የለም። ሲሸነፉ ግን አየር ላይ ጥለው እኮ እንደሚሄዱ ከአፍጋኒስታን በላይ ማሳያ የለም። በነገራችን ላይ እነዚህ የእርዳታ ድርጅቶች የሚሰሩትን ስራ በጣም ብዙ የዓለም ጥናቶች፣ ብዙ የ PhD ጥናታዊ ጽሁፎች ሳይቀር ተሰርቶባቸዋል። የ NGO ዎች logic በጣም በሚገርማችሁ ሁኔታ ይዘውት እየሰሩ ያለ መልካቸው አሁን ኢትዮጵያ ውስጥም ያለው ተመሳሳይ የተቀየረ ፎርሙላ የለውም። በተለይ ከሁለተኛው የዓለም ጦርነት በኋላ አሜሪካ በብዙ ሀገራት ውስጥ በምታደርገው ጣልቃ ገብነት እንዲያግዙ ተደርገው የመግቢያ ምክንያት ተደርገው ከፊት የሚመጡት በ humanitarian እርዳታ ስም እነዚህ NGO ዎች ናቸው፣ የእርዳታ ድርጅቶች ናቸው። ከዛ በኋላ ግን ስራቸው ዋና ስራቸው እሱ አይደለም። ይሄ ሰብአዊነትና altruism የምትለው ይሄ ወይም ደግሞ በጎ አድራጎት አይደለም ቀድሞ የሚመጣው። መጨረሻ ላይ አፍርሰዋቸው ሲወጡ የሚቀረው እና የሚገኘው ቅሪተ አካል ግን ምን ያህል የፖለቲካ mission ወይም ደግሞ ተልእኮ ማስፈጸሚያ እንደነበሩ በግልጽ ነው ፍንትው ብሎ የሚወጣው። በአንድ በኩል ብርሃኑን የማይደግፉ ይመስላሉ እነዚህ የተለያዩ አማጽያንን አይደለም እስከ አሸባሪዎችን አይደለም በጣም ከዛም የባሱ ድርጅቶችን የማቋቋምና የመደገፍ ሴራ ይሰሩባቸው እንደነበረ የብዙ ሀገራት በተለይ ደግሞ ከፈረሱ ሀገራት ጀርባ የነበሩ mission ኦቻቸውን ተልእኮቻቸውን ግልጽ ሲወጡ ይታያል ማለት ነው። አሁን ኢትዮጵያ ውስጥ ለማድረግ የተሞከረው ህወሓትን ማጀገን፣ ህወሓትን አሸናፊ አድርጎ እንዲወጣ ማድረግ፣ ከዛ በኋላ ተላላኪ መንግስት አስቀምጦ የፈለጉትን ማድረግ የሚል አጀንዳ ነው በጋራ ያቀራረባቸው ይሄ ነው። By the way በሁሉም መንገድ የሚስማሙ አይደሉም። በተለያየ ጊዜ እኮ አሜሪካ ህወሓትን እኮ እዚሁ 27 ዓመት ስልጣን ላይ ያለ ብዙ ጥያቄዎችን ጠይቃ አልተመለሰላትም። Interest ግጭቶች ነበሯቸው። እነሱም ሁሉ አቻችለው አሁን አንድ የሚፈልጉት mission ብቻ ነው ያገናኛቸው። ያን mission ማሳካት እንደማይችል ሲያውቁ አሁን ያልከው በተግባር ታች ላይ ያለው ነገር እንደተገለበጠ ምን ያህል ደግሞ ህወሓት በህዝብ ዘንድ የተጠላ ድርጅት እነሱም አምነዋል። ይሄን by the way የተጠላ ድርጅት መሆኑን ሲያውቁና በከፍተኛ ፍጥነት እየተሸነፈ ያለ ህዝብ ሆ ብሎ ሲነሳ በአንዴ እየተሸነፈ ያለ ድርጅት መሆኑን ሲረዱ አንደኛ ታሪክን ላለማበላሸት፣ ሁለተኛ ነገር ደግሞ ከማያሸንፍ አካል ጋር መስራት ሽንፈቱ የጋራ ስለሚሆን ቢያንስ ሽንፈቱን የለሁበትም ለማለት የሚደረግ ሩጫ አድርጌ ወስደዋለሁ በእኔ በኩል። አሁን በየትኛው ፍጥነት ነው ትናንትና እንደ ጀግና ስትደግፈው የነበረውን ብስኩት ስታቀርብለት የነበረውን የጦር ኃይል መልሰህ ከአማራና ከአፋር መሬቶች ውጣ? ትላንትና ሲደግፉት ማን መሬት ላይ ነው የነበረው? የትኛውን የተቀደሰ ተግባር ሊፈጽም ነበር ያሁሉ ድጋፍ ሲወርድለት የነበረው? ምንድን ነበር ሲሰሩ የነበሩ የእርዳታ ድርጅቶች? የመገናኛ ዘዴዎች የሚያቀብሉ እነሱ አይደሉም ወይ? ምንድን ነው አሁን NGO ዎች ብቻ ሳይሆን IGO ዎች፣ IGO የምንላቸው የ intergovernmental ወይም የበይነ መንግስታት ድርጅቶች ሳይቀር እንግዲህ ኢትዮጵያ አባል ሁና መዋጮ ሳይቀር የምታዋጣለት ተቋማት እኮ እነ WFP ን አይነቶች እኮ World Food Program ን እኮ የ UN ኤጀንሲዎች ሳይቀር እኮ ምን ሲያደርጉ ነው የተገኙት? እዛ ክልል ውስጥ ምን ለማን ምን ሲያቀብሉ ነው የታዩት? በትክክል የወጡ ፎቶዎችን እኮ ተመልክተናል አይደለም እንዴ? የመገናኛ ዘዴዎችን ለሽብርተኛው ቡድን መሪዎች ሲያቀብሉ፣ ሎጂስቲክስ ሲያደርሱ። በነገራችን ላይ የሚገርማችሁ ነገር ኢራስሞ ሳንቸዝ የሚባል አንድ አጥኚ ይህንን ነገር ፍንትው አድርጎ ለዓለም ሕዝብ ግልጽ የሚያደርግ ጽሁፍ ጽፏል። መንግስታዊ ያልሆኑ ድርጅቶች በአንድ ወቅት ያለ ጥቅም ወይም ያለ አድልዎ የሚሰሩ የበጎ አድራጊ አካል ተደርገው ይወሰዱ ነበረ። ይህ ግንዛቤ አሁን ተለውጧል። በራሳቸው ርዕዮተ ዓለም ቅድሚያ የሚሰጡ ወይም ከሚወክሏቸው ቡድኖች ይልቅ ለለጋሾችና ደጋፊዎቻቸው የሚሆኑ አጀንዳዎችን ይዘው የሚሰሩ፣ ለዚህም ደግሞ ማንኛውንም ድርጊት ከመፈጸም ወደኋላ የማይሉ ድርጅቶች መሆናቸው፣ ለአንድ ወገን ጥቅም እና ፍላጎት አዳሪ መሆናቸውን በተግባር በብዙ ሀገራት አይተናል በሚል በ155 ሀገራት በተሰራ ጥናት አረጋግጧል። ይሄ እኛ በስሜት የምናወራው ዛሬ ኢትዮጵያ ላይ ስለደረሰ የምናወራው አይደለም። በዚህ 50ና 60 ዓመት ውስጥ አሜሪካ የምትባለው ሀገር የረገጠቻቸው ሀገራት ውስጥ የተሰሩ የተደረጉ ድርጊቶችንና evidence ኦችን ወይም ማስረጃዎችን ተይዞ የተሰራ ጥናት ማጠቃለያ ነው። በነገራችን ላይ አንድ ቢሉ አደራዳሪና የመረጃ ሰጪ አካል በመሆን እኛም ሀገር አሁን ባለው ሁኔታ ውስጥ ምንድን ነው ከትግራይ case አንጻር መሆን news maker የሆኑት እነሱ ናቸው አይደለ? በነገራችን ላይ ዩኤስኤድ የመግቢያ means ነው የሆነው። Humanitarian ድጋፍ ማድረግ የሚለውን እንደ ሽፋን ተጠቅመው ከደረሱ በኋላ መረጃ ሰጪ እነሱ ይሆናሉ። ያንተን መረጃ ዘጋግተው ተናጋሪ በአንተ ጉዳይ ላይ ይሆናሉ። ድብን ያለ የኢምፔሪያሊዝም ወይም ደግሞ ይሄ የሀገራትን ሉዓላዊነት ተጋፍቶ የመግቢያ ዘዴዎች ናቸው የሚሆኑት። አሜሪካ ተጽዕኖ አደረሰች አደረሰች ስንል እኮ በመንፈስ ቁጭ ብላ አይደለም፣ ዋሽንግተን ሆና አይደለም። በእነዚህ ኤጀንሲዎች በእነዚህ እርዳታ ድርጅቶች አማካኝነት ነው እኛንን የምናውቀው። ታች ያለውን እንደውም መንግስት አይደርስበትም እኛን የምንደርስበት በጣም የሚፋለስ ነገር ማለት ነው። በአንድ በኩል ኃላፊነትህን አልተወጣም እያልክ እየኮንንክ፣ በሌላ በኩል ደግሞ ያሉ የመገናኛ ዘዴዎችን ጭምር ከሚያፈራርስ አሸባሪ ጋር ሆነህ እኔ ነኝ የመረጃ ሰጪ፣ የድጋፍ ሰጪ፣ የእርዳታ ሰጪ። በተግባር ደግሞ በእውነት ለመናገር ከ30ና 25% እንኳን የሚደርስ ድጋፍ እኮ የማያቀርቡ ድርጅቶች ናቸው። በውስጥ ውስጡን መንግስትን እንዲያቀርብ ጫና ሁሉ ያደርጋሉ፣ ድጋፍ እንዲያደርግ። በእርግጥ ለዜጎቹ መንግስት ይህንን ማድረግ አላቆመም። ነገር ግን አደባባይ ላይ ሲወጡ ማይኩን የያዙት እነሱ ስለሆኑ፣ ሚዲያዎች ለነሱ ስለሚታዘዙ፣ የምዕራብ ሚዲያዎች የምዕራብ NGO ዎች አንድ ላይ ስለሚሰሩ እነዚህ እርዳታ ድርጅቶች የሚያደርጉት ምንድን ነው? News maker ይሆናሉ ማለት ነው።
ስለዚህ የ communication ስርዓቱን ሁሉ control ያደርጉታል። Paid ናቸው። ለዚህ በአንድ ሀገር ውስጥ ሲገቡ የረጅም ጊዜ ዓላማ ይዘው ነው የሚሰሩት። የረጅም ጊዜ የ communication መስመሮችሽን፣ የ system ኦችሽን እንደውም በተጠና መንገድ ምርጥ ምርጥ የሚባሉ ጭንቅላቶች ሳይቀር እኮ ከመንግስት የተሻለ ክፍያ በመክፈል የእነሱ ተቀጣሪዎች እንዲሆኑ ያደርጋሉ። ስለዚህ አርበኛ የሚባል እንዳይኖር፣ አብዛኛው የባንዳ ተላላኪ እንዲሆን፣ የእነሱ ተላላኪ እንዲሆን፣ ባንዳ እንዲሆን ነው የሚደረገው አንድ ሀገር ውስጥ ገብተው። በአፍጋኒስታን ይሄ ታይቷል። በብዙ የአፍሪካ ሀገራት ከ12 በላይ ሀገራት ውስጥ ይሄ ታይቷል። በሌሎች ሀገራት ውስጥ የተለያዩ ህብረተሰብ ውስጥ የሚነሱ አጀንዳዎችን ከሴቶች መብት ጋር፣ ከህፃናት መብት ጋር በማያያዝ የመግቢያ በር ካገኙ በኋላ የሚሰሩት ስራ ግን የፖለቲካ mission ወይም ደግሞ የፖለቲካ ተልዕኮ መሆኑን ያሳያል። የአንድ ታንዛኒያዊ ጸሐፊም በተመሳሳይ ኢሳ ሺቪዚ ይባላል። የ neoliberal ርዕዮተ ዓለም ማስፈጸሚያ መሳሪያዎች ናቸው፣ ንጹህ በጎ አድራጊ አይደሉም ሲል የገለጸበትን፣ ቭላዲሚር ፑቲን በሙኒክ የ2007 ስብሰባ ጊዜ ምን ያህል እነዚህ የምዕራቡ ዓለም sponsored መሆናቸውንና የ neoliberal አስተሳሰብን በመላው ዓለም ለማስረጽ መሳሪያ ሆነው እያገለገሉ ያሉ ተቋማት መሆናቸውን ነው የገለጹት። በገንዘብ የሚደግፋቸው አካል ግልጽ እንደሆነ፣ የእነዛን አካላት በገንዘብ የሚደግፏቸውን አካላት ደግሞ mission ይዘው እንደሚሰሩ ይታወቃል። ስለዚህ በዚህ በእርዳታ ስም የተከናወነው ነገር፣ ሳማንታ ፓወር ያደረገችው ነገር aid ወይም እርዳታ አይደለም፣ ፖለቲካ ነው ስትሰራ የነበረው። ፖለቲካማ ባይሆን ኖሮ የአሜሪካ የ Foreign Policy መጽሔት ላይ ወጥቷል አይደለ? የኢትዮጵያ ጉዳይ ቅድሚያ የምሰጠው የውጭ ጉዳይ ፖሊሲ ነው ብላለች አሜሪካ አይደለ? ቅድሚያ የማትሰጠው ብዙ ሀገር አለ። ከዚህ በላይ ሰብአዊ እርዳታ የሚያሻው ቦታ እኛም ሀገር ውስጥ እንኳን ብዙ ክልሎች ውስጥ በህወሓት ምክንያት የተፈናቀሉ ሰዎች አንድ ኩንታል ስንዴ ለማቅረብ እጁ ሲዘረጋ ማናየው ያክል እርዳታና ፈጥኖ ደራሽነት ነው ያየነው አይደል እንዴ? ምን ያህል መንግስት ጥሪ አቅርቦ እንኳን ይህ ነው የማይባል የእርዳታና የድጋፍ ፍጥነታቸው፣ ተነሳሽነታቸው ምን ያህል እንደሆነ ይታወቃል። እንደው በደምሳሳው ሁሉም NGO ዎች እንደዛ ናቸው እያልኩ አይደለም። ነገር ግን በሳማንታ ፓወር በኩል ትላንትና አብረው የሚኖሩ ህዝቦችን ኦሮሞ ከሶማሌው፣ ሶማሌ ከኦሮሞ እንዲጣላና ያ ሁሉ ስደተኛ እንዲኖር፣ ተፈናቃይ እንዲኖር ባረጉ ጊዜ ይህንን generosity ያቸውን አላየንም። ይህንን ለጋሽነታቸውን አላየንም። አሁንም በህወሓት ድርጊት ከአማራ ክልል ያ ሁሉ ተፈናቃይ ከሰሜን ወሎና ደቡብ ጎንደር አካባቢ ሲፈናቀል ሰሞኑን ገና ይቺ ወቀሳ ከመጣችባቸው በትዊተር ዘመቻ ከተጋለጡ በኋላ ይችን ለማጥፋፋት የሚመስል ትንንሽ ነገሮች የተጀመሩ አሉ። እሳቸውም የገለጹት ነገር አለ በትዊተር።
እስካሁን ከአማራና አፋር የተፈናቀሉት ግማሽ ሚሊዮን ቁጥር ተሻግሯል። እስካሁን እያቀረቡ ያሉት ለ136 ሺህ የሚያክል ተጎጂዎች ወይም ተፈናቃዮች ነው ድጋፍ እያደረጉ ያሉ።
የችግሩን ምንጭ እውነት ሰብአዊነት የሚያሳስባቸው ከሆነ አንደኛ ፖለቲካውን ትተው ወይም ፖለቲካ ውስጥ ከገቡ እንኳን ቢያንስ የፖለቲካ ችግር ፈጣሪ የሆነውን ህወሓትን አሸባሪውን እረፍ፣ ለብዙ humanitarian crisis ወይም ደግሞ ሰብአዊ ቀውስ እየዳረክ ያለው አንተ ነህ። የትግራይን ህዝብም የአፋርን ህዝብም የአማራን ህዝብም the whole ኢትዮጵያ ውስጥ ያለውን መፈናቀል ምክንያት የሆንከው አንተ ስለሆንክ እረፍ ማለት ነው መባል ያለበት መቻል ያለበት፣ ወይስ እንዳያማህ ምን በለው የሚባለው አይነት ድጋፍ እዚህም እዛም ጣል አድርገህ ይሄው ለአማራና ለአፋርም እኮ እየደገፍን ነው የሚል ፖለቲካ ነው የሚቀድመው። ጭራሽ የነ ሳማንታ ፓወር አጀንዳ ፖለቲካ እንጂ እርዳታ እንዳልሆነ፣ ጭቆና እንጂ እርዳታ እንዳልሆነ፣ ብዝበዛ እንጂ እርዳታ እንዳልሆነ በተግባር ያረጋገጡበት፣ እኔ ነገ ነገም ለዓለም አቀፍ ምሁራን፣ ለዓለም አቀፍ አጠቃላይ እርዳታ ለሚያስፈልጋቸው አካላት፣ ለተባበሩት መንግስታት ድርጅት ሪፎርምም ጭምር አይን ገላጭ ምሳሌ የሚሆን ስህተት እየሰሩ ያሉ ኢትዮጵያ ውስጥ ነው ብዬ አስባለሁ።
እውነት ለመናገር የሰብአዊ ተቋማት ወይም ደግሞ ድጋፍ እያደረጉ ያሉ ተቋማት አሁን ላይ የሚታየው መልካቸው አሸባሪው ህወሓትን ለማዳን የሚያደርጉትን ሩጫ ተደርጎ የሚቆጠር ይመስለኛል። ምክንያቱም ቀደም ሲል እንዳነሳችሁት በተለያየ መልኩ እየተደረጉ ያሉ ሂደቶች መንግስት የተናጥል የተኩስ አቁሙን አቁም ያለው የሚል ውሳኔ ማንሳቱን ተከትሎ ከዛ ጋር የተያያዙ የአሸባሪ ህወሓት ቡድንን ለማዳን የሚደረጉ ዘመቻዎች ተደርገው ነው የሚቆጠረው። ምክንያቱም ምንም የአቋም ለውጥ የሚያንጸባርቁ አይነት ንግግሮች አይደሉም እያነሱ ያሏቸው ንግግሮች። በዋናነት የአሸባሪ የህወሓት ቡድን እንዲድን ለማድረግ የሚሄዱበትን ርቀት የሚያሳይ እንጂ ወደ ድርድር ይምጣ፣ ወደ መነጋገርና የአማራና የአፋር area ዎች ላይ ወይም አካባቢዎች ላይ ያለውን ተውጣ፣ ወደ ፖለቲካዊ ውሳኔዎች ይመጣ የሚሉ ግፊቶች ያሉበት ሀሳብ ነው የምትመለከተው። አሜሪካ ከየትኛው የሽብር ቡድን ጋር ነው ቁጭ ብላ ጠረጴዛ ለጠረጴዛ ስትደራደር በታሪኳ የታየው? ማንም ሉዓላዊ ሀገር አሸባሪ ብሎ በህዝብ ተወካዮች ምክር ቤት ወይም በህግ አውጪ ምክር ቤት ያስወሰነውን አሸባሪ ቡድን ቁጭ ብሎ ለድርድር ሲጋብዝ የታየበት የትኛው ሀገር ላይ ነው? ይህ የሚያሳየው አንድም በሌላም መልኩ ከሰብአዊ መብት ወይም ደግሞ በሰብአዊ መብት በዲሞክራሲ አሳታፊነት ሽፋን ይዘውት የመጡትን ዓላማ ለማስፈጸም የሚያደርጉትን ሩጫ ተደርጎ ነው የምንመለከተው። እውነትም በዓለም ታሪክም በጣም በበርካታ ጊዜያቶች የተካሄዱ እውነቶች፣ የተጻፉ ታሪኮች የሚያመላክቱት ያንን ነው። ሁለተኛው የዓለም ጦርነት መጠናቀቅን ተከትሎ የሰብአዊ መብት እርዳታ ተቋማት ሲቋቋሙ ኒዮኮሎኒያሊዝም ብለው የሚያስቡትን ወይም ደግሞ ይሄ አዲሱ የቅኝ አገዛዝ ሂደትን ለማስፈጸም ሀገራት ላይ በተለይም አፍሪካ ሀገራትና ሌሎች በማደግ ላይ ያሉ ነገር ግን ኢኮኖሚያዊ የሆነ ፖለቲካዊ የሆነ ጠንካራ ሆኖ እንዳይወጡ ለማድረግ የሚፈጥሩት አጀንዳ ሆኖ ነው የምትመለከተው። እውነት ለመናገር ሀብት አላቸው ተብሎ የሚታሰቡ አፍሪካውያንና ሌሎች ሀብታቸውን እንደ ልባቸው መጠቀም ያልቻሉ ድሃ ሀገራት ነገር ግን በሀብት እጅግ ያላቸው ማስፈጸም ያልቻሉ ሀገራት ላይ በኢኮኖሚያቸው ጠንካራ እንዳይሆኑ አሻጥሮችን ሲሰሩ እኮ ተመልክተናል። በሰብአዊ ድጋፍ አመለካከት ወይም በሰብአዊ ድጋፍ ሂሳብ ለምሳሌ እንመልከት። የትኛው የአፍሪካ ሀገር ነው ኢኮኖሚውን በምዕራባውያን በጀቱን እያላሟላ ያለው? በበጀት አንድ ሂደት ውስጥ እኮ ከምዕራባውያን የሚደረግ ድጋፍ ወይም ሂደት ውስጥ የበጀቱ ማሟያ ተደርጎ እኮ እየተቆጠሩ ያሉ የአፍሪካ ሀገራቶች ላይ ነው ያለ ነው። ይህ በኢኮኖሚ ራሳቸውን ችለው እንዳይሰሩ፣ ራሳቸው resource ኣቸውን ሀብታቸውን ተጠቅመው ትልቅ ደረጃ እንዳይደርሱ የኢኮኖሚ አሻጥር የመስራት ነው። በፖለቲካው የተሻለ ፖለቲካ ሲመጣ፣ የተሻለ ተባብረን እንስራ፣ ሰላማዊ ሁኔታን እንፍጠር የሚሉ ፖለቲካዎች ሲመጡ እያየን ነው። ኢትዮጵያ ላይ የሆነው ይኸው ነው። የለውጥ መንግስቱን ተከትሎ ባለፉት 3 ዓመታት የተካሄዱ በቀጠናው በተለይም በምስራቅ አፍሪካ ቀጠና የምትታወቀው በሽብር ነው፣ የምትታወቀው በጦርነት ነው፣ የምትታወቀው በረሃብ ነው፣ በእርስ በርስ ግጭት ነው። እነዚህን ነገሮች እንቀይር፣ ለአፍሪካውያኖች አፍሪካውያን በጋራ እንቁም የሚለው አስተሳሰብ በጠቅላይ ሚኒስትር አብይ አህመድ በሚመራው መንግስት የተወሰነ ገዢ የሆነ ሀሳብ እየሆነ መጥቷል። የተለያዩ የጎረቤት ሀገራትን በጋራ የማነጋገር፣ ተራርቀው በይገባኛል ጥያቄዎች ያሉ ሀገራትን ሶማሊያን ከኬንያ እንደምናስታውሰው፣ ኢትዮጵያ ከኤርትራ ጋር ያላትን ችግር የመፍታት፣ ከዛም ጋር ተገናኝቶ ደግሞ ደቡብ ሱዳን ውስጥ ያለውን የውስጥ ችግር የመፍታት፣ በሱዳን ያለውን የሰብአዊ መብት በተለይ በሰብአዊ መብት ችግሮች ጋር ተገናኝቶ በሲቪል አስተዳደሩና በወታደራዊ አስተዳደሩ መካከል ያሉ ችግሮችን ወደ ሰላም እንዲመጣ በማድረግ ረገድ የተሄደው ጥረት ምስራቅ አፍሪካ ቀጠናን ወደ ሰላም ወደ ማውረድ፣ ወደ ትብብር ወደ ማምጣት የሚሄዱ ርቀቶች የምዕራባውያኑን presence ወይም የምዕራባውያኑን እዛ አካባቢ በቀጠናው ሽብር አለ፣ ዲሞክራሲ የለም፣ ሰብአዊ መብት ተጥሷል ብለው የሚገቡበትን ሁኔታ ስለሚያሳጣቸው ብቻ በእንጭጩ እንዲሁ እንዳለ እዛውና ቀጭጨው የሚል ሀሳብ ይዘው የመንቀሳቀሳቸው ሂደትና ያንን ለማሳካት የሚሄዱበት ርቀት ይኸው የሰብአዊ መብት ድጋፍ ስለመሆኑ ይታያል። ስለዚህ አሁን ላይ እየተመለከትን ያለነው ነገርም ይሄ ይመስላል። በአንድ በኩል መንግስት ሙሉ በሙሉ የሰብአዊ እርዳታ ኮሪደር ከፍቻለሁ ሲል አይ አልከፈትክም ይባላል። በተለያየ መልኩ እርዳታ እንዲሰጡ የተለያዩ መስመሮችን አድርጌያለሁ፣ እጀባ እስከሚያስፈልግ ድረስ ከፈለገ እጀባም እስከ መስጠት ድረስ በሚል መንግስት ለሰብአዊ ድጋፉ መድረስ ኃላፊነቱን ሲወስድ እንመለከታለን። አይ እንደፈለግን እየተንቀሳቀስን አይደለም፣ ሌሎች ሀገራት ላይ እንደሚያደርጉት መሳሪያ እያቀበልን ግጭቱን እያስፋፋን አይደለምና የሰብአዊ መብት እርዳታ ማነው የሰብአዊ እርዳታ እየተደረገ አይደለም፣ በክልሉ መንግስት ድጋፎች እንዳይደረጉ እንቅፋት ሆኗል ወደ ማለት ሲመጡ ትመለከታቸዋል። ስለዚህ በአንድም በሌላም መልኩ እንደነዚህ ያሉ ሂደቶች አሁንም የነዚህ የሰብአዊ ድርጅቶች ሰብአዊ መብት ሰብአዊ እርዳታ ድጋፍ እንሰጣለን የሚሉ ድርጅቶች የተለየ ዓላማቸውን ይዘው እንዲንቀሳቀሱ ያደረጋቸው ስለመሆኑ የምንረዳበት ነው። አንድ መጽሐፍ እየተመለከትኩ ነበር። Lords of Poverty የሚል የተጻፈ አንድ መጽሐፍ አለ። ይህ መጽሐፍ በአመት በተለያየ መልኩ እስካሁን ወደ እንግዲህ እስኪጻፍ ድረስ በነበረው ሂደት ወደ 60 ቢሊዮን ዶላር ለሰብአዊ እርዳታ ጥቅም እንደሚውል ያነሳል። ነገር ግን ከዚህ ውስጥ በመቶኛ ሲያስቀምጥ እጅጉን ትንሽ የሚባለው ገንዘብ በትክክል ለአስፈጻሚው አካል ወይም ደግሞ እታች ላሉት፣ ለተራቡ፣ ለተጨቆኑት፣ ለተፈናቀሉ ንጹሐን ዜጎች እንደሚውል ሲያስቀምጥ፣ ሌላው በሙሉ ለፖለቲካ አሻጥራቸው ግብአት እንደሆነ ያስቀምጣል። ወይም ደግሞ ግጭቶች በአንድ በኩል ግጭቶች እንዲባባሱ አይደለም የምንሰራው፣ ግጭቶች እንዳይባባሱ ነው ይላሉ። ትንንሽ እርዳታዎችን ያደርጋሉ፣ አብረው መሳሪያ ያስገባሉ፣ አብረው ጦርነት ያፋፍማሉ፣ አብረው ግጭቶችን ይሰራሉ። የሚፈልጉትን መንግስት ገርስሰው የሚፈልጉትን መንግስት እስኪያወጡ ድረስ ጥረታቸውን ይቀጥላሉ። ይህ በራሳቸው ዜጎችም እየተጻፉ ያሉ እውነታዎች ጭምር ናቸው። የአና ጎሜዝን ማንሳት እንችላለን። በቅርቡ የሰጡትን መግለጫ እናስታውሳለን። በኢትዮጵያ ያሉ የሰብአዊ መብት ወይም ደግሞ ተቆርቋሪዎች ነን ባዮች፣ የሰብአዊ ድጋፍ እርዳታ ሰጪዎች ነን ባይ ድርጅቶች ሌላ ዓላማ አላቸው ሲሉ ድብቅ አጀንዳቸውን ማጣራት አስፈላጊ ነው፣ መመልከት መንግስት በዚህ በኩል ማየት ማጣራት ይገባዋል ሲሉ የሚያስቀምጡት ነገር አለ። አሁን ላይ ከሰሞኑ ደግሞ እየመጣ ያለው ነገር ኢትዮጵያ ባለው ጦርነት ወይም ደግሞ የህልውና ማስከበር ዘመቻ ሂደት ውስጥ የሰብአዊ እርዳታ እንደ ጦር መሳሪያ እየዋለ ነው የሚሉ ሀሳቦች በስፋት ይነሳሉ። የምንመለከተውም ወደዛ መስመር እየሄደ እንዳለ እሙን የሆነ ማስረጃዎችን እየሰጠ ነው ያለውና እውነት ይህንን የሰብአዊ እርዳታ ለጦርነት ዓላማ እየዋለ ያለው ማን ነው? እየዋለስ ነው ወይ የሚለውን ደግሞ በተመለከተ ሀሳብ እናንሳ። ታምራየው ካንተ ልጀምር።
የሰብአዊ እርዳታ እንደ ጦር መሳሪያ እየዋለ ነው ወይ? አዎ እየዋለ ነው። ግን ማን ነው የሚያውለው ነው ጥያቄው። በደንብ እየዋለ ነው እንደ ጦር መሳሪያ። ግን እየዋለ ያለው ግልጽ በሆነ መንገድ አሸባሪው ህወሓት ነው ያንን እየተጠቀመ ያለው። አንዳንዶች ሊከሱ የሚፈልጉት የኢትዮጵያ መንግስት ነው ተጠቅሟል ለማለት ይሄንን እንደ ጦር መሳሪያ። ግን መጠየቅ ያለብን እንደ አንድ ምክንያታዊ ሰው ምን ምክንያት አለው የኢትዮጵያ መንግስት እርዳታን እንደ ጦር መሳሪያ ለመጠቀም ምን ግብ አለው? የትግራይን ህዝብ በማስራብ ምን የሚጠቀመው ጥቅም አለ? ለማስራብ ሲጀምር ምን ምክንያት አለው? ምንም ምክንያት ተፈልጎ ሊገኝ አይችልም። አንዳንዴ ከጠቅላይ ሚኒስትሩ ከግል ስብዕና ጋር ሊያያይዙት ይሞክራሉ። ግን እሳቸው ከትግራይ ህዝብ ጋር ያላቸውን በህይወት ዘመናቸው ደግሞ ያላቸውን ግንኙነት እናውቃለን። በግለሰብም ብንሄድ እንደ መንግስትም ብንወስደው የኢትዮጵያ ማዕከላዊ መንግስት የትግራይን የሚያስርብበት ምንም ምክንያት ተፈልጎ ሊገኝ አይችልም። ብዙ ምክንያቶች ግን እንደርድር ከተባለ አሸባሪው ቡድን ይሄንን የሰብአዊ እርዳታን ጉዳይ ለፖለቲካ ጥቅምና እንደ ጦር መሳሪያ ጭምር እየተጠቀመው ስለመሆኑ ማየት እንችላለን። ለምሳሌ አንደኛው የትግራይ ህዝብን ለማሰለፍ ይጠቅመዋል። አሁን ለህዝቡ የሚነግረው ምክንያት የለም። 60 ሺህ ልጆቻቸውን አስገደለ፣ ስልጣን ተቆጣጠረ፣ 30 ዓመት ቆየ፣ ተመልሶ አሁንም ምን ብሎ ነው ወጣቶቹን የሚያሰልፈው? ምክንያት አልቋል። ለዛ ምክንያት ሲያልቅ ምን መደረግ አለበት? እርዳታ ለመስጠት የግድ ልጆቻችሁን ስጡኝ ማለት አለበት። ይሄን ደግሞ በተጨባጭ እያደረገው ስለመሆኑ ተጨባጭ መረጃዎችን ሰምተናል። ስለዚህ ሰዎች እርዳታ እንዲያገኙ ሲባል የግድ ልጆቻቸውን ለዚህ ጦርነት ያውላሉ፣ ወይም ሌሎች ልጆቻቸውን ለማትረፍ ሲሉ አንዳንድ ልጆቻቸውን ይሰጣሉ፣ ሁሉም ከሚያልቁ። ሁለተኛ ለተዋጊዎች የሎጂስቲክ ምንጭ ያደርገዋል ይህንን ሰብአዊ እርዳታ። ሰሞኑን እየተያዘ ባለው መንገድ መመልከት የምንችለው ነው። ወታደሮቻቸው ሲያዙ የማንን የዩኤስኤድ ስም ያለውን አልሚ ምግብ፣ ከፍተኛ ኃይል የሚሰጡ ብስኩቶችን ይዘው ተገኝተው ታይተዋል በግልጽ። ለዛ ለሱ ይጠቀሙታል ማለት ነው። ሌላው የሱዳንን border ለማስከፈት ይፈልጋሉ። ሱዳን ላይ ብዙ ፍላጎት እንዳላቸው ግልጽ ነው። ስለዚህ ጦርነቱን በማባባስ በማዕከላዊ ቦታዎች ላይ በአፋር ላይ ጦርነት በመክፈት እና በማዕከላዊ በጎንደርና በወሎ ያሉትን መስመሮች በጦርነት በመዝጋት አሁን ምንም አማራጭ ስለሌለ እርዳታ በዚህ በኩል የሚመጣበትን፣ ስለዚህ ሌላ መንገድ ያስፈልጋል እና የትኛውን የተሻለው መንገድ ሱዳን border ን ለማስከፈት ስለሚፈለግ ነው። ተጨማሪ ምክንያት መጥቀስ እንችላለን። የቀድሞ ታሪኩን ብንመለከት እርዳታን ሸጦ መሳሪያ የገዛ ድርጅት ነው። ይህንን ያለማፈር የራሳቸውም ሰዎች ሲያወሩት የከረሙት ነው ባለፉት ዓመታት እንደ ትልቅ ጀብድ
ግንቦት 20 በመጣ ቁጥር በ documentary ምንሰማው ምንም ይሄ fact ነው።
ምንሰማው።
በሀቅ በጥሬ ሀቅ ደረጃ ያለ ነው። እንዳልከው ድጋፍ ለመስጠት ነው።
ሌላው ምክንያቱ እዚህ የመጡ የእርዳታ ድርጅቶች ትልቁ ጭቅጭቅና ውዝግብ ስንዴ ይዘን እንሂድ አይደለም፣ አትፈትሹን ነው ትልቁ ክርክር። አይ ተፈትሻችሁ ሂዱ፣ አይ አንፈተሽም የሚል ረጅም ክርክር አለ። አይ ከሱዳን ለምን ተነስተን ቀጥታ አንበርም የሚል ቀልድ ሊቀልዱ ይፈልጋሉ። የትኛው ሉዓላዊ ሀገር ውስጥ ነው እንደው ከሆነ ሀገር ጋር ተነስተሽ የሆነ ሀገር ላይ የምትሄጂው? አንፈተሽም ምን አመጣው? ስንዴ ከሆነ ያሹ ስንዴ ቢፈተሽ ምንም ችግር የለውም። እሱን ሊያወሳስቡት ይፈልጋሉ። እነዚህ ሁሉ ምክንያቶች ምንድን ነው የሚነግሩን? ህወሓት አሸባሪው ቡድን ይህንን የሰብአዊ እርዳታን እንደ ጦር መሳሪያ ለመጠቀም ከበቂ በላይ ብዙ ምክንያቶች አሉት። በተጨባጭም ደግሞ የታዩ ናቸው። ግን ደግሞ የኢትዮጵያ መንግስት ምን ምክንያት አለው? ምንም ምክንያት ይህን የሚያደርግበት ምክንያት የለም። ስለዚህ ይሄን ወቀሳቸውን ይዘው ሄደው ዓለም አቀፍ ተቋማት ከዛው ከህወሓት ከአሸባሪው ቡድን ጋር ቢደራደሩና ቢያወራርዱ ሂሳባቸውን እንደሚሉት ብዙ መልሶችን ማግኘት ይቻላል። ከዛ ውጭ ግን መኪኖች በእነዚህ ሁሉ ውዝግቦች ውስጥም ቢሆን፣ ራሱ በዘጋቸው የጦር ቀጠናዎች ውስጥም ቢሆን፣ በዛ ውስጥም ቢሆን በሰመራ በኩል ከ320 የሚደርሱ የእርዳታ እህል የጫኑ መኪናዎች ገብተዋል። አውሮፕላኖች የሰብአዊ እርዳታን ይዘው መቀሌ አድርሰዋል። ከዚህ ሁሉ በኋላ ተመልሰሽ የኢትዮጵያ መንግስት ነው በሩን ዘግቶብን እርዳታ እንዲደርስ ያላደረገው፣ በቂ ምግብ አለ፣ ግን ምግቡ ያልደረሰው በኢትዮጵያ መንግስት ነው ምክንያት ሲባል ወሎን ያጠቃው አፋርን ላይ ጦር የከፈተው የኢትዮጵያ ወታደር ነው ወይ? አይደለም። ስለዛ ማን የዘጋው? ይሄ የሽብር ቡድን ነው የዘጋው። ግልጽ እየተጠቀመ ያለው ይሄ ቡድን ነው። ይሄንን ግን ቅድም አባይነህ ሲለው እንደነበረው ሚዲያዎቹ ስለተቆጣጠሯቸውና ስለሚጮሁ በዓለም አቀፍ ሚዲያ ውሸትን ደጋግሞ እውነት ለማስመሰል የሚደረግ ሙከራ ካልሆነ በስተቀር እንደ አንድ ምክንያታዊ ሰው ብዙ መረጃ እንኳን ባይኖርሽ በምክንያት መዝነሽ ብቻ ይገባሻል። ከዛ ግን አንድ እርምጃ ተራምደንም በምክንያትም በመረጃም ስንመዝነው የኢትዮጵያ መንግስት በዚህ ለመውቀስ የሚያስችል ምንም evidence የለም።
ትክክል። አሁን ሌላው ከአንተ ጋር አያይዤ የማነሳው ወደ እኔ ጉዳይ ለመንደርደር እንደው በመሰረቱ ለህዝብ የሚያስብና የእርዳታ ጉዳይ የሚጨንቀው ሰው፣ የዳቦ ጉዳይ የሚጨንቀው ሰው ጦር አንስቶ ለጦርነት ወጣት ይማግዳል ወይ? የቱ ይቀድማል? ህልውና ወይስ ዳቦ? በህይወት እኮ ስትኖር ነው አይደል ዳቦ የሚያስፈልግህ። እውነት እርዳታው የእውነት ከልቡ እያለቀሰ ከሆነ አሸባሪው ህወሓት ለወጣቱ የሚቀድመው ዳቦ ነው ወይስ በሰላም መኖር ነው? መማር ማምረት ነው የዳቦ ጥያቄው የሚመልሰው ወይንስ ደግሞ ጦርነት ውስጥ ተማግዶ የነ እገሌን ቤተሰብ በግልጽ የነ ስብሐት ነጋን፣ የነ ደብረ ጽዮንን፣ የነ ጌታቸውን ልጆችና ኪስ ለማድለብ መሞት ነው የእነሱን የዳቦ ጥያቄ የሚመልሰው? ጦርነት እስከተካሄደ በኋላ ምን ያህል እርዳታና ድጋፍ ቢሰጥ ነው ከዛ ሊወጣ የሚችለው? እንዴት ነው እየታሰበስ ያለው? የት ድረስ ነው በእርዳታና በጦርነት መሀል ያለው ደረቅ መሬት የት ድረስ ነው? ምንድን ነው ማለት Excel አድርጎ ያህንን የጦርነት ወጪህን የሚሸፍነው እርዳታስ እንዴት ሊመጣ ይችላል? የማይመስል ነገር ነው እየተደረገ ያለው። እኔ ይህንን መልእክት by the way ለህወሓቶች አይደለም እያደረስን ያለ ነው። ይህንን መልእክት ለመላ ኢትዮጵያ ህዝብ ነው፣ የትግራይ ህዝብን ጨምሮ ማለት ነው። ምክንያቱም እነሱ ተው ሊሉበት የሚገባ logic በጦርነት ከምታወድመን በላይ በእርዳታ ልታኖረን አትችልም። እርዳታው ምናልባት ያንተን የፖለቲካ ቀቢጸ ተስፋ ለማሟላት ይጠቅም እንደሆነ እንጂ የእኛን ህይወት በተግባር አይቀይርም። የሚቀይርስ ቢሆን ኖሮ በዛ ዘመን በእኛ ስም የሰበሰብከውን እርዳታ እነ ኢፈርትን የመሳሰሉ ጉምቱ ድርጅቶች አቋቁመህ የራስህ ልጆች ብቻ ስታደልብበት አትኖርም ነበረ። እኛ መጠጥ ውሃ አጥተን አንተ በውስኪ ስትራጭ አታመሽም ነበር። ያ 27 ዓመት ጊዜ በቂ ነበረ። እውነተኛ የእኛ ለውጥ የሚያሳስብህ ቢሆን ኖሮ ከሌላው የኢትዮጵያ ህዝብ ጋር ቁርሾና መከፋፈል ውስጥ የሚከት የከፋፍለህ ግዛው ተግባር ከመፈጸምና የራስህን ኪስ ከማድለብ ተላላኪ ሆነህ ከመኖር ይልቅ፣ የባንዳ ስራ በሀገሪቱ ላይ ከመስራት ይልቅ ሁሉንም የኢትዮጵያን የትግራይን ህዝብ ብቻ ሳይሆን የምስራቅ አፍሪካን ህዝብ ነፃ ማውጣት የሚችል ስራ መስራት ትችል ነበረ ሊለው ይገባል ብለን ስለምናስብ ነው ምንጮኸው። በነገራችን ላይ ይህንን ምንለው ያለ ነው ጁንታው ከሽብር ድርጊቱ ላፍታ ወደኋላ ቆሞ ያስባል ብለን አይደለም። ብዙ ኢትዮጵያዊ ትግራዋይ አዲስ አበባም በመላው ዓለምም ስላለ ትንሽ ወደ ልቦናው ተመልሶ ሌላውንም ወደ ልቦናው ለመመለስ ስራ ይሰራል ብለን ስለምናምን ነው። በነገራችን ላይ totally የህወሓት ጁንታ ቡድንና የትግራይ ህዝብ ስለሚለያይ ነው። ይህንን መበጣጠስ ስለሚችል ነው። NGO ዎች በመርዝ የተለወሰ ዳቦ ይዘው መምጣታቸውን እንዲያውቁ ስለምንፈልግ ነው ይህን ፕሮግራም specially ለዚህ devote ያደረግነው። እንደውም ምሳሌ እናምጣ። የአይዋ research፣ የራሳቸው ዩኒቨርሲቲ research የሚያሳየው በ2011 የተጠና ጥናት ነው። The Unveiled Power of NGOs: How NGOs Influence States of their Foreign Policy የሚል ጥናት ነው። እንዴት የውጭ ጉዳይ ፖሊሲያቸውን እነዚህ NGO ዎች እጅ እንደሚጠመዝዙ የሚያሳይ paper ነው። እና NGO ዎች እንደ information አቅራቢ፣ እንደ lobbying ወይም ደግሞ እንደ ይሄ ምንድን ነው አደራዳሪ፣ እንደ agenda setter። እንግዲህ አስብ፣ agenda setter፣ agenda is politics አይደለ? Agenda setter ነው፣ food provider ምግብ አቅራቢ ነው መሆን የነበረባቸው። Agenda setter እንዲሁም ደግሞ norm generator። እነሱ ያልቀደሱት አያርግም። ያ ማለት ትክክል ነው የሚለውን እና ትክክል የሆነውንና ያልሆነውን የሚለዩልሽ እነሱ ናቸው። አሁን እኮ እኛ ሀገር ውስጥ እየሆነ ያለው ይሄ ነው። What's wrong and what's right እየነገሩን እኮ ነው። አሁን it's time to ከአማራና ከአፋር ልትወጣ ጊዜው ነው የሚሉት እኮ norm generator እንሁን ነው እኮ እነ ሳማንታ ፓወር እያሉ ያሉት። እርዳታ አቅራቢ ሳይሆኑ አዛዥ ናዛዥ እየሆኑ ነው ያሉት ማለት ነው። መሆን የለበትም። ምን አግብቷቸው ነው norm generator የሚሆኑት? ትክክልና ትክክል ያልሆነውን ነገር የሀገሪቱን ሕግ መሰረት አድርጎ ህዝብ የመረጠው መንግስት ነው ሊነግረን የሚገባው politically ማለት ነው እንጂ አንድ የእርዳታ ድርጅት ያውም ቢዘራ ለማይበቅል ስንዴ አይደለም፣ እሱን ለማቅረብ ተብሎ አይደለም። ይሄ የፖሊሲ ኪራይ መቆም አለበት። ይሄ መቆም አለበት። NGO ዎች እኮ ዛሬ አዲስ አይደለም እኮ። ምርጫ 97 ላይ እኮ ምን ሲሰሩ ተገኝተው መለስ ዜናዊ ምን እንዳደረጋቸው እኮ ይታወቃል። ዛሬ ለነሱ ሲሆን የተቀደሰ የሚሆኑበት ምንም ምክንያት የለም እኮ። ዛሬ ለጁንታው ሲሆን የተቀደሰ የሚሆኑበት፣ ለሌላው ሲሆን ደግሞ የረከሰ የሚሆኑበት ምክንያት የለም። ሁሌም አጀንዳና ሴራ ይዘው የሚሰሩ መሆናቸው ማየት ይቻላል። በሚዲያዎች መካከልና በ NGO ዎች መካከል በጣም ጥብቅ ቁርኝት ነው ያለው። አብረው ነው የሚሰሩት። የእርዳታ ድርጅት ስም ፓስፖርት ተቀብለው፣ ምንድነው ቪዛ ተቀብለው ገብተው እዛ ወይ እንደ ሰላይ ወይ እንደ መረጃ አቀባይ ወይ ጋዜጠኛ ሆኖ ነው የሚገኙት። ይህን በህወሓት በጁንታው ያለፉት 10 ወራት ሴራ ውስጥ አይተናቸዋል። በትክክል በማስረጃ ጭምር በፎቶግራፍ ሳይቀር ተረጋግጦ አይተነዋል።
የ US ፖለቲካ የሚያነጣጥርበት ቦታ ላይ እንጂ የተቸገረ ያለበት ቦታ ላይ አይደለም NGO ዎች የሚሄዱት፣ by their nature ማለት ነው። ብዙዎቹ የሆነ ሰዓት የሚሰሩት የሚመስልሽ አርብቶ አደሩ አካባቢ የሆነ የግመል ወይም ደግሞ የእንስሳት በሽታ ላይ እየሰሩ ሊመስልሽ ይችላል። ችግር ወይም crisis ሲመጣ ነው የእነሱ እውነተኛ ማንነት የሚገለጸው። ያኔ ነው የፖለቲካ ከአባሰንጋ ይልቅ የፖለቲካ ጉዳይ እንደሚያስጨንቃቸው የሚገባሽ ያኔ ነው። ያኔ መረጃ አቀባይ ይሆናሉ፣ ያኔ ደሞዝ ከፋይ ይሆናሉ፣ ያኔ መድኃኒት አቅራቢ ይሆናሉ፣ ያኔ ዘይት አቅራቢ፣ ያኔ የውጊያ ሎጂስቲክስ አቅራቢ ይሆናሉ፣ ጉዳይ አስፈጻሚ liaison ይሆናሉ። ይህን ሆነው ያሳልጣሉ ማለት ነው ከጀርባ ጦርነቱን። በተመሳሳይ አንድ ማሊሃ ቺሽቲ የምትባል የፓኪስታን አካባቢ ዝርያ ያላት ቶሮንቶ የምትኖር የራሳቸው አጥኚ ያወጣችው በ TEDx ቀርባ የተናገረችው ነገር በጣም ይገርመኛል። በ2016 ነው የምትለው እንግዲህ ከ3 ዓመት ከ4 ዓመት በፊት እንደ አውሮፓውያን አቆጣጠር። አሁን አይደለም፣ ይሄ ጁንታው ይሄን ስላደረገ አይደለም ይሄን የማቀርበው። በ1 ዶላር እርዳታ ምዕራባውያን መልሰው 7 እስከ 10 ዶላር ነው የሚወስዱት ከድሆቹ በተለያየ መንገድ። እሱን እንተውላቸው፣ የ1 ዶላሩ ይቅር ነው የምትለው እሷ። የእኛ 1 ዶላር ድጋፍ ይቅርና ከዚህ ድጋፍ የሚጠቀሙት victims ሳይሆኑ የእኛ ማሽነሪ እዛ ለፖለቲካ mission የተሰማሩት ስለሆኑ ከእሱ ድርጊታችን ብንታቀብ በትክክል ተጎጂዎችን ተደራሽ ማድረግ ይቻላል። እኔ ነው የምትለው ራሷን እንትን አድርጋ witness አድርጋ አፍጋኒስታን ውስጥ በሴቶች ጉዳይ ላይ ከሚሰራ NGO ጋራ ለአመታት ቆይቻለሁኝ። ለ victim ኡ ከሚደርሰው የአፍጋኒስታን ሴቶች ህይወት ከቀየርነው ይልቅ አፍጋኒስታንን የበጠበጥነው የበዘበዝነው ገንዘብ ይበልጣል። እሱን ነው ማቆም ያለብን። እሱ ራሱ እርዳታ ነው፣ ምጽዋት ነው ነው እያለች ያለችው። እሱ ራሱ ተስፋ ነው ለነዛ ድሆች። በእርዳታ በድጋፍ ስም እየወሰድንባቸው ነው ያለ ነው። እኛንን እየተጠቀምን ያለን ወይስ እነሱ ብላ ነው የምትጠይቀው። Team የምታደርገው በዚህ ነው እና እየሆነ ያለው እሱ ነው። ራሳቸውን ለመጥቀም ነው። የምስራቅ አፍሪካን የማይረባ ተላላኪ አስቀምጦ አሁንም 27 ዓመት መበዝበዝ ነው የሚፈለገው። ይህንን የኢትዮጵያ ሕዝብ የትግራይ ሕዝብን ጨምሮ no ሊል ይገባል የሚል ሀሳብ ስላለኝ ነው።
እንግዲህ አሁን ላይ እንደምናየው የሰብአዊ እርዳታውን አሸባሪ ህወሓት ብቻ አይመስለኝም እንደ ጦር መሳሪያ እየተጠቀመ ያለው፣ ዓለም አቀፉ የሰብአዊ ድርጅት ራሳቸውም እንደ ጦር መሳሪያ እየተጠቀሙበት ነው። ምክንያቱም አሁን ላይ ከተናጥል የተኩስ አቁሙ ዘመቻው መቆም በኋላ ከዛ ጋር ተያይዘው የመጡ ወደ አምስት ያህል የዓለም አቀፍ የሰብአዊ እርዳታ ተቋማት ድጋፍ እያደረጉ ነው የሚገኙት። በቅርቡ የተማረከው የአሸባሪ ቡድን ኮሎኔል ላይ የተመለከትነው የዩኤስኤድ ምግብ ለህፃናትና ለእናቶች ተደራሽ የሚሆነው ወታደር ወይም ደግሞ የአሸባሪው ቡድን አባል ያንን እየተመገበ ነው ጦርነቱን ይህንን የሽብር ቡድን የሽብር ድርጊቶች እየፈጸመ የሚገኘው። ስለዚህ ለተባለለት ዓላማም እየዋለ አይደለም። ይህንን የመቆጣጠር የመከታተል ኃላፊነት ያለበት ደግሞ እዛ ገብቶ እያደረሰ ያለው የሰብአዊ ድርጅት አንዱ ነው። ምክንያቱም እንደምንመለከተው ቀደም ሲል የሳማንታ ፓወር በሰጡት መግለጫ አሁን ላይ እርዳታ የምንሰጠው ምግብ አልቆብናል የሚል መግለጫ እኮ ከቀናት በፊት ነው የሰጡት። ይህንን ከቀናት በፊት የሰጡትን መግለጫ አልቆብናል ያሉት ከህዝቡ ተርፎ ለአሸባሪ ቡድኑ ተንቀሳቃሽ አባላትም እየተላለፈ ነው ማለት ነው። ስለዚህ ይህንን የማየት የመቆጣጠርን ሚናቸውንም በአግባቡ አልተወጡም። እነሱም ጭምር እንደ ጦር መሳሪያ እየተጠቀሙበት ስለመሆኑ ማሳያ መሆን ይችላል ማለት ነው ይህ ድርጊት። ነገር ግን አሁን ላይ እንደምንመለከተው በርካታ ሀገራት ላይ የሚሳተፉ የሰብአዊ ድጋፍ ወይም እርዳታ ሰራተኞች እየሰጡ ያሉትን ሂደት ስንመለከት አብዛኞቹ በተቀመጡ የሀገራት ሕግ ያለመዳኘት እንዲሁም ደግሞ ሉዓላዊ የሆነውን የሀገርን ግዛት ያለማክበርና እንደነዚ አይነት ሂደቶችን የምንመለከትበት ሁኔታ አለ። አብዛኞቹም ደግሞ ይህንን የሰብአዊ እርዳታ በመጠቀም ሂደት አፍሪካ ሀገራትን ሁልጊዜም እንደ ለማኝ እንዲቆጠሩ እያደረጉ ነው ያሉት። ዘላቂ የሆነ ችግሮችን የሚፈቱ አይነት ሂደቶች ሲሄዱ አይታዩም። ስለዚህ ጠቅለል አድርገን ካለንም ሰዓት አኳያ እንድንመለከተው ምንድን ነው ሊያደርጉ የሚገባው፣ በተለይ ኢትዮጵያን ያለንበትን ሁኔታ አንስተን እንደ አፍሪካም ምንድን ነው ሊደረግ የሚገባው ከዚህ ሂደት በመማር እርምጃዎችን ኢትዮጵያ የሚወሰደችው አለ፣ እሱንም በማንሳት ጭምር ምን አይነት ሂደቶች ሊካሄድ ይገባል የሚለውን እናንሳት። አምራዩ
ሰሞኑን በአፍጋኒስታን ውስጥ የሆነውን ነገር እንግዲህ ብዙ ማሳያ ሆኖ እየተነሳ ስለሆነ ደጋግመንም እያነሳ ነው። ዛሬ ግን አንድ የወጣ ጽሁፍ የተመለከትኩት ኒል ናራንግ የሚባል ሰው ምን ይላል? በመንግስታት ወይም እርዳታ ድርጅቶቹ የሚመጡባቸው የእርዳታ ድርጅቶችና በመንግስታት መካከል ያለው ልዩነት ላይኑ ደብዝዟል ይላል። እና ነፃና ገለልተኛ ነን ቢሉም ይሄ ነፃና ገለልተኛ ነን የሚሉት ነገር በሙሉ ተአማኒነት እያጣ መጥቷል። እና ይሄ የሆነው እነዚህ አካላት መጥተው የሚያስጠብቁት የየሀገሮቻቸውን ጥቅም ነው የሚያስጠብቁት። ጥቅም በሚያስጠብቁበት ሁኔታ ግን ደጋግመን እንደምንናገረው የጋራ ጥቅም ቢሆን፣ win-win solution ቢሆን ጥሩ ነበረ። ነገር ግን እርዳታ ይዘውለት ለሚመጣው አካል ብዙ ጊዜ ብዙ ጠቃሚ አይደለም፣ ጎጂ እየሆነ ነው የሚሄዱት። አንዳንድ ሀገራት ላይ መንግስትን ወግነው ተቃዋሚዎቹን መርገጫ ያደርጉታል፣ አፍጋኒስታን ውስጥ እንደሚባለው። በሌላ ቦታዎች፣ በአብዛኛዎቹ ቦታዎች፣ በተለይ በአፍሪካ ደግሞ እየሆነ ያለው የታጠቀ አካልን በሙሉ በእርዳታ ስም እየረዱ ከዛ ማዕከላዊ መንግስትን ማዳከም የሚሉ ስትራቴጂዎችን፣ ፖሊሲዎችን ይከተላሉ። ይሄ በአጠቃላይ ምዕራባውያኑ ለያዙት የከፋፍለህ ግዛ ስትራቴጂ ፖሊሲ በጣም የሚጠቅም ነው ብለው ያነሳሉ። ትልቁ ጉዳይ ግን አንድ አካል ልርዳሽ፣ በጣም ልርዳሽ ብሎ ከጠየቀሽ ችግር አለ ማለት፣ ከተረጁ በላይ ረጁ በጣም ከሆነ እርዳታውን የፈለገው ብዙ ጥቅም አለ ማለት ነው። አሁን አርጃን ዴሃን የሚባል ጸሐፊ ምን ይላል? በተረጂዎችና እርዳታውን በሚሰጠውና እርዳታውን በሚቀበለው መካከል ግጭቶች እየተፈጠሩ ነው። አንደኛ እርዳታ የሚሰጠው አካል እርዳታ የሚሰጠውን ሀገር ሉዓላዊነት አያከብርም፣ ሉዓላዊነት እንዳለውም አያውቅም፣ እውቅና ሊሰጠውም አይፈልግም። ስለዚህ በሉዓላዊ ሀገር ውስጥ ገብቶ እንደፈለግኩ ልሁን ይላል እና ከመንግስታት ጋር ሁልጊዜ ግጭት የሚመጡት ሰሞኑን በዩጋንዳ የተመለከትነው ነው። በኢትዮጵያም በተመሳሳይ ተመልክተናል። በእንደዚህ አይነት ሁኔታ ውስጥ ግጭት ውስጥ ይገባሉ። ውዝግቦቹ የተለመዱ ናቸው። ሁለተኛ መቆጣጠር ነው የሚፈልጉት። ቅድም አባይነህ ደጋግሞ ሲያነሳቸው ነበር። የሚፈለገው ጉዳይ እርዳታ ሰጥቶ መሰረታዊ የህይወት ለውጥ ማምጣት ሳይሆን በዚህ የእርዳታ መጠን ሀገራቱን ቁጥጥር ውስጥ ማስገባት ነው። ይሄ የቆየው የቅኝ ግዛት አስተሳሰብ አሁንም ድረስ በአዲስ መንገድ ተሻሽሎ እንደመጣና የሀገራቱን ሉዓላዊነት አለመቀበሉን ነው የሚያሳዩት። በዚህ ጉዳይ ላይ በጣም ብዙ ጽሁፎችን የሚጽፉት ላውረንስ ፍሪማን እንደሚሉት የኢትዮጵያን ጉዳይ በተለይ በተለይ የኢትዮጵያን ጉዳይ በደንብ መረዳትና መገንዘብ የለም። ስለዚህ እንደ ሌሎች ሀገር አድርጎ ተገዝቶ እንደሚያውቅ ሀገር treat ሊያደርጉ ይሞክራሉ። ነገር ግን በመሀሉ ውዝግብ ነው የሚሆነው። So በዚህ ውስጥ ምንድነው መደረግ የሚችለው? ዋጋ ለመክፈል ዝግጁ መሆን ነው። እንግዲህ ምንም ማድረግ አይቻልም። ሉዓላዊነትሽን አሳልፈሽ አትሰጭም። ቅድም መለስ ዜናዊ ስታነሳ ነበር። እሳቸውን በአንድ ወቅት መንግስት በነበሩ ጊዜ ለዚህ ጉዳይ ምንድን ነው ያሉት? እርዳታ ይዞ መጥቶ ሉዓላዊነትህን ከጠየቀ እርዳታህን ይዘህ ተመለስ ነው ማለት ያለብህ ብለዋል። አሁንም የኢትዮጵያ መንግስት ከዚህ ሌላ ምንም ሊል አይችልም። እርዳታ ይዞ መጥቶ አንድ አካል ሉዓላዊነትን ከጠየቀ እርዳታህን ይዘህ ትመለሳለህ፣ ሉዓላዊነትን አልሰጥም ነው እንጂ መቼም ሊለወጥ አይችልም። ከዚህ ይልቅ ከእርዳታ መንፈስ ውጭ ደግሞ በጣም የሚያስፈልገን በመደጋገፍ ስሜት በጋራ ጥቅም መሄድ ነው። ከዛ እነሱም ደግሞ አይናቸውን ቢያስተካክሉ ማዕድን ማዕድኑን ብቻ ሳይሆን እኛንም ደግሞ ቢመለከቱን ሰዎቹን ጥሩ ነው። 100 ሚሊዮን ህዝብ ትልቅ ሀብት ነው። ግን እንደ market place ወይም እንደ ገዢዎቻቸው ብቻ ሳይሆን ከኛ ስር ያለውን የምንረግጠውን ማዕድን ትተው እኛን ቢመለከቱን በጋራ ማደግ እንችላለን። ከዛ ውጭ ግን እንደ እቃና እንደ አንድ ማዕድን ተራ አድርገው ከነሱ ባነሰ ሁኔታ ከመደቡን እንግዲህ የሚከፈለው ዋጋ ሁሉ ተከፍሎ እምቢ ነው መባል ያለበት እስከሚመስል።
መልካም ታምራየው፣ ካለን ሰዓት አኳያ ሰፊ የሆኑ ሀሳቦችን አንስተናል። እጅግ አድርጌ ነው የማመሰግነው። ተመልካቾቻችን፣ በዛሬው ቆይታችን እንግዲህ ጭቆና ወይስ እርዳታ፣ የዓለም አቀፍ የሰብአዊ እርዳታ ድርጅቶች በኢትዮጵያ ላይ እንዲሁም ደግሞ በአፍሪካ ላይ እያደረጉ ያሉትን ከእርዳታ ባሻገር የሚሰሯቸውን የፖለቲካ ሴራዎች በተመለከተ ሰፊ ዳሰሳዎች አድርገናል። እኔ ሮዛ መኮንን እንዲሁም ባልደረቦቼ ታምራየው ወንድማገኝና አባይነህ ጥላሁን ከእናንተ ጋር ቆይታ አድርገን ነበር። ከመላው ስቱዲዮ ባለሙያዎች ጋር በያላችሁበት መልካም ጊዜ ይሁንላችሁ።